የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። መከላከያ ሰራዊታችን የተከፈተብንን ጦርነት መክቶ የአሸባሪ ቡድኑን ታጣቂዎች አደባይቷል ሲል የኢፌዴሪ መከላከያ ሰራዊት አስታወቀ። የኢፌዴሪ አየር ኃይል ተመቶ ስለወደቀው አንቶኖቭ አውሮፕላን ዝርዝር መግለጫ ሰጠ። ህወሀት የትግራይን ህዝብ መያዣ አድርጎ እየተጠቀመ ነው ስትል ጋዜጠኛ ሄርሜላ አረጋዊ ተናገረች። ብልጽግና ፓርቲ ህወሀት እድሜ ለማራዘም የትግራይን ህዝብ የጦርነት ማገዶ ማድረግ የለበትም አለ። አዲስ አበባ የሁሉምና ለሁሉም እንጂ የጥቂት ግለሰቦች ፍላጎት ማስፈጸሚያ አይደለችም ሲሉ እናት መኢአድና ኢህአፓ ፓርቲዎች መግለጫ ሰጡ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። መከላከያ ሰራዊታችን የተከፈተብንን ጦርነት መክቶ የአሸባሪ ቡድኑን ታጣቂዎች አደባይቷል ሲል የኢፌዴሪ መከላከያ ሰራዊት አስታወቀ። በህዝብ ጉያ ተሸጉጦ ወጣቶችን ወደ ጦርነት እየማገደ ያለው አሸባሪው ህወሀት ከሰላም ይልቅ ጦርነትን እንደሚመርጥ ቅርቡ በከፈተብን ጦርነት ማረጋገጥ ይቻላል ሲል የኢፌዴሪ መከላከያ ሰራዊት በዛሬው ዕለት አስታውቋል። ሰራዊቱ በመግለጫው እንደተናገረው የፌዴራል መንግስት ለሰላም የዘረጋውን የሰላም አማራጮች የአሸባሪው ህወሀት ቡድን ወደ ጎን ስቶ በበሬ ወለደ ፕሮፓጋንዳ ተጠቃው በማለት ወጣቶችን እየቀሰቀሰ በጦርነት እያስፈጃቸው ይገኛል ብሏል። ጸብ አጫሪነት፣ ቅጥፈትና የሐሰት ፕሮፓጋንዳ የአሸባሪው ህወሀት ተፈጥሯዊ ባህሪ ነው ያለው የመከላከያ ሰራዊት መግለጫ ትላንት የተናገረውን ዛሬ የማይደግመው ይህ የሽብር ቡድን በትግራይ የሚኖሩ ዜጎችን በሰላም የመኖር መብታቸውን ነፍጓል። የሽብር ቡድኑ መንግስት ያደረገውን የተኩስ አቁም ስምምነት እንደ መልካም አጋጣሚ ተጠቅሞም ለጦርነት ሲዘጋጅ መቆየቱ የአደባባይ ሚስጥር ነው ብሏል። መከላከያ ሰራዊት መግለጫውን ሲቀጥል አሸባሪ ህወሀት ካለፈው ስህተቱ የማይማርና ጦርነትና ጦርነት ብቻ ናፋቂ መሆኑን ከሚፈጽመው ድርጊት በውል መገንዘብ ይቻላል። ከሰሞኑን ዓለም አቀፍ የእርዳታ ድርጅቶች ለተቸገሩ የትግራይ ወገኖቻችን የምግብ እርዳታ የሚያደርሱበትን ነዳጅ ዘርፎ ለጦርነት መውሰዱም ለትግራይ ህዝብ ያለውን ጥላቻና ንቀት ማሳያ ነው ብሏል። አሸባሪ ህወሀት ራሱ ጦርነትን ከፍቶ ራሱ አልቃሽ ቢሆን አይደንቅም ያለው የመከላከያ ሰራዊቱ መግለጫ፣ ምክንያቱም መከላከያ ሰራዊታችን የከፈተብንን ጦርነት መክቶ የአሸባሪ ቡድኑ ታጣቂዎችን አደባይቶ እቅዱን ስላመከነበት ነው ብሏል። የኢፌዴሪ አየር ኃይል ተመቶ ስለወደቀው አንቶኖቭ አውሮፕላን ዝርዝር መግለጫ ሰጠ። የኢትዮጵያ መዳከም የሚፈልጉ ታሪካዊ ጠላቶች ንብረት እንደሆነ የሚታመነው አውሮፕላን ለአሸባሪ ህወሀት ድጋፍ ለማድረግ የኢትዮጵያን የአየር ክልል ጥሶ በመግባቱ በኢትዮጵያ አየር ኃይል ተመቶ መውደቁ መዘገቡ ይታወሳል። የኢትዮጵያ መዳከም የሚፈልጉ ታሪካዊ ጠላቶች ንብረት እንደሆነና ለአሸባሪ ህወሀት ድጋፍ ለማድረግ የአገሪቱን የአየር ክልል ጥሶ እንደገባ በተደረገ ማጣራት የተረጋገጠው አንቶኖቭ 26 የተሰኘው የራሽያ ስሪት የሆነ አውሮፕላን እንደሆነም የኢፌዴሪ አየር ኃይል በትላንትናው ዕለት አስታውቋል። በዚህም መሰረት ነሐሴ 17 ቀን 2014 ዓ.ም ከምሽቱ 2 ሰዓት ከ50 ላይ በአየር ኃይል ራዳር የታየው አውሮፕላኑ በተከለከለ ቀጠና በመግባቱ እንዲሁም በተደረገው ማጣራት ያልተፈቀደለት መሆኑ በመረጋገጡ ከምሽቱ 3 ሰዓት ተኩል ላይ ተመቶ መውደቁን ሌፍተናንት ጀነራል ይልማ መርዳሳ ገልጸዋል። አውሮፕላኑ የመጫን አቅሙ 5 ቶን ሲሆን 40 ወታደሮችን ከነሙሉ ትጥቃቸው እንደሚይዝና አጠቃላይ ክብደቱም 24,000 ኪሎ ግራም እንደሆነ ነው በመግለጫው የተጠቆመው። የተሰጠውን ማስጠንቀቂያ በመተላለፍ የኢትዮጵያን የአየር ክልል ጥሶ የገባውን አውሮፕላን የተኩስ ሕግ በሚፈቅደው መሰረት ጀግናው የኢትዮጵያ አየር ኃይል በታጠቀው የውጊያ አቅም በተወሰደው የተሳካ እርምጃ ተመቶ መውደቁንም የአየር ኃይል ዋና አዛዡ ሌፍተናንት ጀነራል ይልማ መርዳሳ አስታውቀዋል። የአየር ኃይል ዋነኛ ተልዕኮ ማንኛውንም ያልተፈቀደለት አውሮፕላን የሀገሪቷን ሉዓላዊ የአየር ክልል ጥሶ እንዳይገባ መሆኑን ያስታወሱት ሌፍተናንት ጀነራል ይልማ መርዳሳ አየር ኃይሉ በታጠቃቸው ዘመናዊ መሳሪያዎች በመታገዝ የአየር ክልሉን ለ24 ሰዓታትና ለ7 ቀናት ያለማቋረጥ እንደሚያስከብርም በድጋሚ አረጋግጠዋል። ህወሀት የትግራይ ህዝብን መያዣ አድርጎ እየተጠቀመ ነው ስትል ጋዜጠኛ ሄርሜላ አረጋዊ ተናገረች። አሸባሪው የህወሀት ቡድን የትግራይን ህዝብ መያዣ አድርጎ እየተጠቀመ እንደሚገኝና ህዝቡ ለደረሰበትና እየደረሰበት ላለው መከራ ተጠያቂ መሆኑን የኢትዮ አሜሪካዊቷ ጋዜጠኛ ሄርሜላ አረጋዊ ተናገረች። ጋዜጠኛ ሄርሜላ በአንድ የአሜሪካ ሚዲያ ተቋም ላይ ቀርባ እንደተናገረችው አሁን በትግራይ ክልል እየደረሰ ያለው ባለፉት 27 ዓመታት ውስጥ አገሪቷን ጭካኔ በተሞላበት አካሄድ ሲመራ በነበረና አሁን ክልሉና ህዝቧን መያዣ አድርጎ በሚጠቀም ጽንፈኛና ጨካኝ የህወሀት የሽብር ቡድን አማካኝነት ነው ብላለች። ህወሀት ለበርካታ ህዝብ እልቂት ምክንያት የሆነውን የሰሜን ኢትዮጵያን ጦርነት በሰላማዊ መንገድ ለመፍታት በቀረበው የሰላም ውይይት ላይ ለመሳተፍ ፈቃደኛ አለመሆኑን በግልጽ አሳይቷል ያለችው ጋዜጠኛ ሄርሜላ ቡድኑ አሁንም ወደ ስልጣን ለመመለስ የትግራይ ህዝብ መያዣ አድርጎ እየተጠቀመ ነው ብላለች።
ብልጽግና ፓርቲ ህወሓት እድሜ ለማራዘም የትግራይን ህዝብ የጦርነት ማገዶ ማድረግ የለበትም አለ። የአሸባሪ ህወሓትን እድሜ ለማራዘም የትግራይ ህዝብ የጦርነት ማገዶ መሆን የለበትም ሲል ብልጽግና ፓርቲ አስታውቋል። አሸባሪ ቡድኑ በትግራይ ወጣቶች ደም ከመነገድ ባለፈ የሚፈይደው ነገር እንደማይኖር ከዚህ ቀደም በተግባር መታየቱን ከፓርቲው የማህበራዊ ትስስር ገጽ የተገኘው መረጃ አመላክቷል። ከዚህ በፊት እድሜያቸው ለውጊያ ያልደረሱ ልጆችን ጨምሮ ወጣቶችን ለጦርነት በመማገድ ያደረጋቸው ተከታታይ ጦርነቶች ህዝብ ከማስጨረስ ውጭ ያስገኙለት ጥቅም የለም ብሏል ፓርቲው በመግለጫው። አሁንም አዲስ የተለየ ነገር እንደማይፈጥሩለት ሊገነዘብ ይገባል ያለው መግለጫው የህዝብ ጥያቄ የሚመለሰው ልማትንና ዲሞክራሲያዊ ስርዓተ ግንባታን በማጠናከር እንጂ ሁልጊዜ የጦርነት ነጋሪት በመጎሰም አለመሆኑም ነው በአጽንኦት የገለጸው። አዲስ አበባ የሁሉምና ለሁሉም እንጂ የጥቂት ግለሰቦች ፍላጎት ማስፈጸሚያ አይደለችም ሲሉ እናት፣ መኢአድና ኢህአፓ ፓርቲዎች አስታወቁ። በወቅታዊ ጉዳይ ላይ እናት፣ መኢአድና ኢህአፓ ፓርቲዎች በጋራ ባወጡት መግለጫ ባለቤት አልባነት ተጫጭኗት እንደ ዛሬው ሳይሆን አዲስ አበባ ሲባል የሰላም ከተማነቷ እንደ ኒውዮርክ፣ ጄኔቫ ከሁሉም የዓለም ማዕዘናት መሪዎች ተሰብስበው ጉዳያቸውን የሚመክሩባት፣ አፍሪካውያን በባርነት ቀንበር ሲማቀቁ የነጻነታቸው ቀንዲል ሆና የትግሉን ፊደል ሀሁ ያስቆጠረች ከተማ ነበረች ብለዋል። በህወሀት መራሹ የኢህአዴግ መሪነት በ1987 ዓ.ም የጸደቀው ህገ መንግስት እንኳን አዲስ አበባ በቻርተር እንድትተዳደር ከደነገገ በኋላ በአጠቃላይ 54,000 ሄክታር ስፋት ነበራት። ይህም አዲስ አበባ መስተዳደር ውስጥ ባሉ 10 ክፍለ ከተሞችና 23 የዙሪያ ቀበሌዎችን የሚጨምር ነው። ይሄ አሃዝ በ2009 ዓ.ም 10ኛው የከተማ መሪ እቅድ ሲጸድቅ ወደ 52,000 ሄክታር ዝቅ ብሏል። ይሄ ማለት ሁለት ልደታ ክፍለ ከተማን የሚያህሉ ክፍለ ከተሞች ጠፍተውባታል ማለት ነው። ምናልባትም ዓለም ላይ ስለ ሌሎች ነጻነት እየተዋደቀች ይህን ያህል ሙዳ ስጋ ወይም መሬት የጠፋባት ብቸኛ ከተማ ሳትሆን አትቀርም ሲሉ ፓርቲዎቹ በመግለጫቸው ጠቅሰዋል። አሁን ላይ ይሄ አሃዝ በ8,000 ሄክታር ቀንሶ እንደሆነ አይታወቅም። በህገ መንግስቱ ላይ የተቀመጠ ልዩ ጥቅም እጅግ በመለጠጥ ከተማዋን የመጠቅለል ወይም ጥቅም አልባ ማድረግ በሚመስል አካሄድ እየተሰራ ያለው ደባ ከሌሎች ዘርፈ ብዙ ችግሮች ጋር ተጋግዞ ለከፋ አደጋ እያጋለጣትም ነው ብለዋል። ከህግ አግባብ ውጪ መታወቂያ ይታደላል። ዘረፋው ህጋዊ እስኪመስል ድረስ ተባብሷል። ነዋሪዎች በህገ ወጦች ይዘረፋሉ። ማቆሚያ በሌለው የኑሮ ውድነትም ይሰቃያሉ። መተኪያ የሌላቸው ታሪካዊ ቅርሶች በማናለብኝነት ይፈርሳሉ። ህዝብ ከሌለው ላይ እየቆጠበ የተገነቡ የጋራ መኖሪያ ቤቶች ለፖለቲካ ሸሪኮችና ሹማምንቱ እንደ ግል ንብረት ይታደላሉ። ከህግ ውጪ የአጎራባች ክልል ሰንደቅ ዓላማን በትምህርት ቤቶች በመስቀል የክልሉ መዝሙር ዘምሩ በሚል የነገ ሀገር ተረካቢ ትውልድ ማፍለቂያ ትምህርት ቤቶች የፖለቲካ ዓላማ ማስፈጸሚያ ተደርገው የአምባጓሮ መፍለቂያ ሆነዋል። ከአጎራባች ክልሎች ሰዎች ወደ ከተማዋ እንዳይገቡ ዘብ አቁመዋል። የሚያጠቡ እናቶችና አዛውንቶች ወደ የመጣችሁበት ተመለሱ ተብለዋል። ከዘር ፍጅት ተርፈው በእግሬ አውጪኝ ከተማዋ የደረሱ አቅመ ደካሞች በከተማዋ ለአጭር ጊዜ እንኳን ቆይታ እንዳይኖራቸው ተከልክለዋል ሲል የጋራ መግለጫው አስታውቋል። ይህን ህገወጥ አሰራር የሚቃወሙትን አካላት ከህዝብ ጋር ለማጣላትና በኢትዮጵያዊነቱ የማይደራደረውንና ከተማ ለመገንባት ከሌሎች ኢትዮጵያውያን ወንድሞቹ ጋር የራሱን ደማቅ አሻራ ያኖረውን የኦሮሞን ህዝብ ከሌሎች ወንድሞቹ ጋር ለማጋጨት ጸብ አጫሪ ንግግሮችን ሆነ ብሎ በመናገር በግልጽ ቅስቀሳ እየተደረገ ይገኛል ያለው የፓርቲዎቹ ጥምር መግለጫ ጊዜያዊ ስልጣንን መከታ አድርገው መሬት እየሸጡ እየለወጡ መኪና ሲያቀያይሩ ጠጅና ጮማ ሲያወራርዱ ያልጠሩትን ህዝብ ክፉ ስራቸው ሲጋለጥ መሸጎጫ በማድረግ ከጮማው አግለውት ከሞታቸው ይጠሩታል ብሏል። ፓርቲዎቹ አዲስ አበባ የሁሉምና ለሁሉም ሳትሆን የግለሰቦች መጫወቻ ካርድ እየሆነች ነው ብለን እናምናለን ያሉ ሲሆን በዚህም መሰረት በአዲስ አበባ ከተማና በኦሮሚያ ክልል መካከል ይካሄዳል የተባለው ሂደቱን ያልጠበቀ ህግን ያልተከተለ የወሰን ማካለል በአስቸኳይ እንዲቆም እናሳስባለን ሲሉ መግለጫ ሰጥተዋል። እና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።